ግን አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ። ማግኘት የሚፈልግ ካለ ደህና ነን፣ ሰላም ነው። አሁን ተስማምቼ ነው የምሰራው። እሷም ከኔ ጋር ናት። እሷም ከእንደ ልጇ ነው የምታየኝ። ትወደኛለች፣ እኔም እወዳታለሁ። ደሞዜም በስነ ስርዓት ትሰጠኛለች። ፊቴ ላይ ያለው ማለት ያው ከፊትም የነበረ ነው። አሁን እዚህ ላይ ምንም ችግር የለውም። አሁን እኔ ማለት በሰላም ነው የምሰራው። ከሴትዮዋ ጋርም ተስማምቼ ነው የምሰራው። ምንም ችግር የለውም።
ከምንድን ነው የመጣብሽ የማዳትሽ?
እኔ በፊት የነበረ ነው እያልኩ አይደለ እንዴ? ለምን
በፊት ከምን ነው የመጣው? ለእኔ ከፀጉር ቤት ስራ ነበረች፣ ከሱ ነው የመጣው።
ግዴታ ፀጉር ቤት ስለምሰራ ነበር ብዬ ማለት
ማወቅ አለብኝ። እዚህ ሀገር ነው የደረሰብሽ ወይስ እዛ ሀገር ነው የሚለው ቢሮ ማወቅ ስለምፈልግ ነው።
ከበፊት የነበረ ነው እያልኩ እኮ ነው።
ጥሩ፣ ከበፊት ከነበረ ምን ችግር የለውም። በአሁኑ ሰዓት ደስተኛ ነሽ ከሴትዮሽ ጋር?
አዎ፣ ደስተኛ ነኝ።
ምንም ችግር የለብሽም? ደሞዝ ትወስጃለሽ?
አዎ።
Okay፣ እሺ።
ለመሰረት ለምትባለዋ አጉል እኔ ሼክ ነኝ ለምትለዋ ማለት ነው፣ የሴት ፈትዋ ሰጪ share አርጉልኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ለመሰረት አድርሱ ያልሽውን ቪዲዮ አይቼዋለሁኝ። ችግሩ አንቺ calendar ኡንና ለ calendar ኡ የሚደገሰውን ድግስ ነው ለይተሽ የማታውቂው። እዚህ ጋር ላስረዳሽ። የኢትዮጵያ ዘመን መለወጫ ሲገባ መስከረም 1 ሲሆን የግዴታ በግ ካለሽ በግ፣ በግ ከሌለሽ ዶሮ አርደሽ ደም አፍስሰሽ በደም ነው መስከረም 1 የምትቀበዩ፣ መስዋዕት አቅርበሽ ነው። እኛ እያልን ያለ ነው 2014 አልቆ 2015 ሲገባ ቁጥሩን normally ተቀበሉት እንጂ ለቁጥሩ ደም አታፍስሱ፣ በግ እያረዳችሁ መስዋዕት አታቅርቡ ነው እያልን ያለ ነው እንጂ ቁጥሩ ላይ ችግር የለብንም። እኛ ኢትዮጵያውያኖች ነን። እድሜያችን የተጻፉ በኢትዮጵያ calendar አቆጣጠር ነው። መታወቂያችንም ላይ ፓስፖርታችንም ላይ ሀገራችን እስከቆጠረችው ድረስ እንቀበላለን። አንቺ መረዳት ያለብሽ የኢትዮጵያ ብሔራዊ ሃይማኖት ምንድን ነው የሚለው ነው። የኢትዮጵያ ብሔራዊ ሃይማኖት የአይሁድ ሃይማኖት ሲወድቅ የክርስትና ሃይማኖት ነው የሆነው፣ ብሔራዊ ሃይማኖት ማለት ነው። ስለዚህ የኢትዮጵያ ዘመን መለወጫ የሚሆነው በብሔራዊ ሃይማኖቶቹ አባቶች ባስቀመጡት ቀመር ልክ ነው። ተግባብተናል። አንድ ምሳሌ ልስጥሽ። ኢትዮጵያን የሚያስተዳድራት የዋቄፈታ ሃይማኖት ተከታይ ቢሆንና የኢትዮጵያ ብሔራዊ ሃይማኖት ዋቄፈታ ቢሆን ኢትዮጵያ አሁን የምትቆጥረው ከ5000 በላይ ዘመን ነበር። ምክንያቱም የዋቄፈታ ሃይማኖት ከኢየሱስ ክርስቶስ ከመወለዱ በፊት 3000 ዓመት ዘመን ስለነበረው፣ 3000 ዓመትና 2000 5000። ስለዚህ ኢትዮጵያ ብሔራዊ ሃይማኖት ዋቄፈታ ቢሆን የኢትዮጵያ ዘመን አለዋወጥ ወይም የኢትዮጵያ ዘመን calendar ኡ 5000 ምናምን ነበር አሁን ላይ ማለት ነው። መረዳት ያለብሽ ብሔራዊ ሃይማኖቱን ነው። ተግባብተናል። ሲቀጥል ሼህ ነሽ ሙፍቲ ነሽ ላልሽው አንድም ቀን ሼህ ነኝ ሙፍቲ ነኝ ብዬ አላውቅም። እኔ አንድ ተራ መሰረት ነኝ። እዚህ ቲክቶክ ላይ ከጀመርኩ አንድ አመት ከምናምን ሆኖኛል። ነቢያችን ሲሰደቡ ስላየሁኝ ለዛ ለስድብ መልስ የሚሆነው ቪዲዮ የምሰራው፣ ምክንያቱም ያንን ስድብ ኡስታዞቻችን ዑለሞቻችን አይመጥናቸውም። መቼም አንድም የሃይማኖት አባት እዚህ ቲክቶክ ላይ መጥቶ ስድብ አይመልስም። Normally ተራ መሰረት ነኝ፣ ልክ እንዳንቺ ማለት ነው። ተግባብተናል። ስለዚህ አንድም ቀን ፈትዋ ሰጥቼ አላቅም። አንድ ቀን ሼህ ነኝ ብዬ አላቅም። አንድም ቀን እኔ ፈትዋ ልስጣችሁ የሃይማኖት አባት ነኝ የሃይማኖት ትምህርት ወስጃለሁ ብዬ አላቅም። እንዲያውም እኔ ከዑለሞቻችን የሰማሁትን የፈትዋ መልስ እንኳን መልሼ አላቅም። ፈትዋ ሲጠይቁኝ የፈትዋ አባት ጠይቁ ነው ያልኩት። ተግባብተናል። ሌላኛው የማስቀምጥልሽ ነገር ደግሞ ምንድን ነው? የጠየቅሻቸው ጥያቄዎች ለምሳሌ ሼህ ሐሰን ብለሽ የጠየቅሻቸውን ስለ calendar ያስረዱሽን አልተረዳሻቸውም። ለመረዳት ሞክሪ። ሌላኛው ሁለት ጥያቄ የጠየቅሻቸው በጣም ደስ የሚሉ መልሶች ናቸው። ለዛም ነው ባንቺ ላይ ቪዲዮ መስራት የፈለግኩት። ምክንያቱም ምንድን ነው፣ አንድ ሰው በዝሙት ልጅ ቢወልድ ያቺ ልጁ ልጁ ናት፣ ልጁ አይደለችም የሚል ሐሰተኛ ቀጣፊ ባለጌ ጭምር ነው። ተግባብተናል። ጥሩ ጥያቄ ጠይቅሻል። በርቺ፣ በዚሁ ቀጥይ። ሌላኛው ደግሞ አንድ ሰው ክርስቲያን ዘመድ ቢኖረው ክርስትና ዘመዱን ይቁረጥ የሚሉ አሉ ላልሽው፣ እነዚህም ባለጌዎች ስህተተኞች ናቸው። አምላካችን አላህ ሱብሃነሁ ወተዓላ ዝምድናን የሚቆርጥ ጥሩ እንዳልሆነ ነው በቁርአን የነገረን። ነቢያችንም ዝምድናን አትቁረጡ ብለውናል። ክርስቲያን ዘመድ ቢኖረን በአግባቡ ዝምድናችን ልንቀጥል ይገባል።